የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ ከጻፈው ምዕራፍ 24 ከቁጥር 1 እስከ መጨረሻው ያለው ይሆናል። መድኃኒታችን ኢየሱስ ክርስቶስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህንን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻው ምልክቱስ ምንድን ነው? ብለው ጠየቁት። መድኃኒታችን ኢየሱስ ክርስቶስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ነገር ግን እምነት የላቸውም። ብዙዎች ክርስቲያኖችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ እላችኋለሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ሁሉ ይሆናልና፣ እነዚህም ሁሉ የምጥ መጀመሪያ ናቸው። በዛን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ። እርስ በርሳቸውም አሳልፈው ይሰጣጣሉ። እርስ በርሳቸውም ይጣላሉ። እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ሰው ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዛን ጊዜ መጨረሻው ይመጣል። እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ሰዎች ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን አጥብቃችሁ ጸልዩ። በዛን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ወዲህ ከቶ የማይሆን ታላቅ መከራ ይሆናልና። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሰው ሁሉ በምድር ላይ ባልዳነም ነበረ። ነገር ግን እነዚያ ቀኖች ስለተመረጡት ስለ ደጋጎቹ ሰዎች ያጥራሉ፣ ያልፋሉ። መከራው፣ ረሃቡ፣ ጽሙ፣ ቸነፈሩ፣ በሽታው ሁሉ ያልፋል። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢሏችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን ብዙ ክርስቲያኖችን ያስታሉ። እንኳ እስከዚያች እስኪያስቱ ድረስ ታላላቅ ምልክትና ድንቅ ድንቅ ነገርን ያሳያሉ። እነሆ አስቀድሜ ነገርኋችሁ የሚሆነውን በጊዜው በሰዓቱ በዘመኑ የሚመጣውን ነገርኋችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁም አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና። በድን ወዳለበት በዚያ አሞሮች ይሰበሰባሉ። በዚያች ወራትም መከራ ከመከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያት ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይል በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። ምሳሌውንም ከበለስ ተማሩ። ጫፏ ሲያለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህ ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም አለ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለሐዋርያት። ቅዱስ
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንነ ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ቅዱስ እግዚአብሔር ሕያው ተሣሃለነ።
ለእግዚአብሔር የሃሎ ምስሌክሙ። አእኩተዋ ለአምላከ
ይደሉ ንሴብሐከ እግዚኦ ንዌድሰከ።
ፈሰሰ ደሙ በእንተ ማርያም እሙ ብሎ አምላካችን ልዑል እግዚአብሔር ጻድቃንን በገዳም ሰማዕታትን በደም ሐዋርያትን በአጽናፈ ዓለም መላእክትን በጽርሐ አርያም ነቢያትን በጾም ያጸና አምላካችን እኛንም በጾም በጸሎት በሃይማኖት በምግባር ያጽናን። ከሥላሴ ልጅነት ከተዋሕዶ ሃይማኖት ከቅድስት ቤተ ክርስቲያን አይለየን። እንደወደቃችሁ ኃይለ አጋንንትን ዲያብሎስን ከእግራችሁ በታች ይጣልላችሁ። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት ምዕራገ ጸሎት እናታችን ድንግል ማርያም ረድኤቷ በረከቷ ተራዳይነቷ አማላጅነቷ አይለየን። ቸሩ አምላክ በመካከላችን ተገኝቶ ጉባኤያችንን ባርኮ ቀድሶ አስተምሮ መክሮ ገስጾ በበረከት እጁ ባርኮ በሰላም ወደ ቤታችን እንዲመልሰን ቅዱስ ፈቃዱ ይሆንልን። የሰራዊት አምላክ ልዑል እግዚአብሔር ጾማችን ሱባኤያችን በሰላም እንዳስጀምረን አገራችን ኢትዮጵያን ጽኑ ሰላም አድርጎ ሕዝቧንም መንግስቷንም ሰራዊቷንም በሰላም ጠብቆ ለብርሃነ ትንሣኤው በሰላም ያድርሰን። ሕፃናቱን አሳድጎ ለቁም ነገር ያብቃልን። ረሃቡን፣ ጽሙን፣ ችግሩን፣ በሽታውን፣ መለያየቱን ሁሉ አርቆ አስወግዶ የሰላም ንጉሥ ሰላምን፣ ፍቅርን፣ አንድነትን ይዘዝልን። ቸሩ አምላክ ገበያውን ባርኮ ቀድሶ የበረከት ገበያ የጥጋብ ገበያ ያድርግልን። ረሃቡን፣ ጽሙን፣ ችግሩን፣ በሽታውን፣ መለያየቱን ሁሉ አርቆ አስወግዶ የሰላም ንጉሥ ሰላምን፣ ፍቅርን፣ አንድነትን ይዘዝልን። በዚህ ቅዱስ ቦታ ተገኝታችሁ ፈጣሪያችሁን ያመሰገናችሁ ያገለገላችሁ ድንግል ማርያምን የተማጸናችሁ ለቅድስት ቤተ ክርስቲያን መገልገያ መብራት፣ ዕጣን፣ ጧፍ፣ ሻማ፣ ዘቢብ ልዩ ልዩ መስዋዕት ያቀረባችሁ ሕዝበ ክርስቲያን ሁሉ ለድሆች የሰጣችሁትን ምጽዋታችሁን ለቤተ ክርስቲያን ያቀረባችሁትን መባ ቸሩ መድኃኔዓለም ተቀብሎ የእያንዳንዳችሁን ስራችሁን ንግዳችሁን ባርኮ ቀድሶ ሐዘናችሁን ጭንቀታችሁን ሁሉ አርቆ አስወግዶ ባዶ የሆነውን ጎጇችሁን የበረከት አምላክ በበረከት ይሙላላችሁ። ጠላታችን ዲያብሎስን አጋንንትን መድኃኔዓለም ያርቅልን ያስወግድልን። ቸሩ መድኃኔዓለም ጉባኤያችን ባርኮ ቀድሶ የሰላም የፍቅር የበረከት የአንድነት ጉባኤ ያደርግልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊው የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ ኢየሱስ ክርስቶስ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለመኝልን ለዘላለሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን በደላችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ቦታ ተገኝታችሁ የጸለያችሁ ቃሉን የሰማችሁ ያገለገላችሁ ሕዝበ ክርስቲያን ወንዶችም ሴቶችም ሕፃናትም ከኃጢአት የተፈታችሁ ነፃ የወጣችሁ ሆኖ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን አምላካችን እግዚአብሔርን እንለምነው። ስለ እናቱ ስለ ድንግል ማርያም ብሎ ስንሰራው የዋልነውን ኃጢአት፣ በደል፣ ስህተት ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የድንግል ማርያም ረድኤት በረከት፣ የቅዱሳን መላእክት ጠባቂነት፣ የአባቶቻችን የቅዱሳን የጻድቃን የሰማዕታት ረድኤት በረከት አይለየን። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። የተከበራችሁ የእግዚአብሔር ቤተሰቦች ምእመናን፣ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ ሕፃናትን ጭምር በኃያሉ እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸርነቱ የበዛ አምላካችን እችን ዕለት ባርኮ ቀድሶ ጠዋት በቤተ ክርስቲያን ተገኝተን አስቀድሰን ወንጌል ሰምተን በካህኑ ተባርከን ጸበሉን ጠጥተን በመስቀሉ ተዳብሰን የእመቤታችን የእናታችን የድንግል ማርያምን ታምሯን ሰምተን ከሄድን በኋላ ደግሞ ታላቅ ስራ ስትሰሩ እንደዋላችሁ የክርስትና ስራ ስትሰሩ መዋላችሁ የተረጋገጠ የታመነ ነው። እርሱ ምንድነው? የተጣላ ስታስታርቁ፣ የታመመ ስትጎበኙ፣ የታሰረ ስትጠይቁ እንደዋላችሁ ሁላችን እናውቃለን። ይህ የክርስትና ተግባር ነው፣ የክርስትና ስራ ነው። ይህን የሰራን እንደሆነ በዚህ ስራ እግዚአብሔር ይደሰታል፣ ይባርከናል፣ ይቀድሰናል። ቅድስት ሀገራችን ኢትዮጵያን ሕዝቧን ጽኑ ሰላም አድርጎ የመጣውን ፈተና ሁሉ በሽታውን አርቆ አስወግዶ የሰላም ሀገር የበረከት ሀገር እንተ ታውህዝ ሐሊበ ወመዓረ ሀገረ ኢትዮጵያ፣ ማርና ወተት የሚዘንብባት ኢትዮጵያ የተባለች ሀገር የእግዚአብሔር ሀገር ማርና ወተት የሚዘንብባት የተነገረላት ማርና ወተት የሚዘንብባት ፍቅር የበዛባት ሕዝቦቿ እንግዳ የሚቀበሉ ሰውን የሚያከብሩ ፈጣሪያቸውን የሚፈሩ በቅዱሳን በጻድቃን በሰማዕታት በድንግል ማርያም አማላጅነት የሚያምኑ የተባረኩ የተቀደሱ ሰዎች የሚሰፍሩባት ተብሎ የተመሰከረላት ሀገራችን ኢትዮጵያ እንተ ታውሕዝ ሐሊበ ወማረ ማርና ወተት የምታዘንብ ሀገር ነበረች ነበረች። እዚህ ላይ ይበቃል። አምላካችን እግዚአብሔር ቸሩ አምላካችን ቅድስት ሀገር ባርኮ ቀድሶ የአባቶቻችን ዘመን የበረከት ዘመን የፍቅር ዘመን እንዲባርክልን እንዲሰጠን ቅዱስ ፈቃዱ ይሆንልን። ወደ ቀጣዩ መርሃ ግብር እናልፋለን።
በስመ አብ ሁላችንም ፊታችንን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነት በሶስትነት ሲሰለስ ሲቀደስ የሚኖረው በላይ በአርያም በመላእክት ልሳን የሚመሰገነው በምድር በደቂቀ አዳም አንደበት እንዲሁም እሱ በፈጠራቸው ፍጥረታት ዘወትር የሚመሰገን የዘመናት ጌታ ልዑለ ባሕርይ እግዚአብሔር አምላካችን ክብር ምስጋና ይድረሰውና በእግዚአብሔር ስም እንደምን ዋላችሁ? ድምጻችሁ ምንም አይሰማም። እንደምን ዋላችሁ? እንደምን አመሻችሁ? አሜን። ለቸርነቱ ወሰን የሌለው አምላክ ልዑለ ባሕርይ እግዚአብሔር አምላካችን ጉባኤያችንን በጸሎት አስጀምሮ ቃሉን ሊመክረን ሊያስተምረን ሊመግበን እችን ውድ የሆነች ሰዓት ስለጨመረልን ስሙ የተመሰገነ ይሁንልን። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የወላዲተ አምላክ የድንግል ማርያም ስሟ እንደዚሁ የተመሰገነ ይሁንልን። እንግዲህ ያው እንደ እግዚአብሔር መልካም ፈቃድ ከባለፈው ሰኞ ጀምሮ የነበረው ጉባኤ በጣም እጹብ ድንቅ የነበረው ጉባኤ እግዚአብሔር አስጀምሮ አስፈጽሞናል። ይህኛውን ደግሞ ዛሬ አስጀምሮ ያስፈጽመናል። አይደለም? ማን ነው የሚያስፈጽመን? እግዚአብሔር አምላካችን አሁንም እንደጀመርነው እንዲያስፈጽመን የእርሱ መልካም ፈቃዱ ይሁንልን። አሁን በአንድ አጭር ዝማሬ ዘምርላችሁና ወደ ቀጣዩ መርሃ ግብር እንዲህ ወደ ዝማሬ ወስዳችኋለሁ። ባርክን ባርክን ልጆችን ባርከን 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 ልጆችን ባርከን በቅዱስ መንፈስ አንድ አካል አድርገን በቅዱስ መንፈስ አንድ ሀሳብ አድርገን በቅዱስ መንፈስ አንድ ሀሳብ አድርገን በቅዱስ መንፈስ አንድ ሀሳብ አድርገን ባርኪን ባርኪን ልጆችሽን ባርኪን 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 ልጆችሽን ባርኪን ድንግል ሆይ በምልጃሽ ከልጅሽ አስታርቂን ድንግል ሆይ በምልጃሽ ከልጅሽ አስታርቂን ድንግል ሆይ በምልጃሽ ከልጅሽ አስታርቂን። ድንግል ሆይ በምልጃሽ ከልጅሽ አስታርቂን። ባርከን ባርከን ልጆችሽን አርግን። ባርከን ባርከን ልጆችን ባርከን በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን። አሜን። በአንድነት የሰበሰበን አምላካችን እግዚአብሔር አንድ ልቡና አንድ ሐሳብ እንዲኖረን የተባተናተነውን ሕሊናችን ሁሉ ሰብስቦልን ቅዱስ ቃሉን እንድንሰማ አምላካችን እግዚአብሔር ይርዳን። ከዚህ ቀጥለን ወደ ዝማሬ ወስዳችኋለሁ። ዘማሪ ዲያቆን እንዳለ ዝማሬውን ይዘምርልናል። ሁላችንም ሀሳባችንን ሰብሰብ አድርገን አምላካችን እግዚአብሔርን ከዘማሪው ጋር እናመሰግናለን። ወደ ዝማሬው ቀጥታ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶቼ ካህናት፣ ወንድሞች ዲያቆናት፣ ሰባኪያን ወንጌል መምህራን፣ የእግዚአብሔር ቤተሰቦች ምእመናንና ምእመናት በእግዚአብሔር ሰላም እንደምን ዋላችሁ? እንደምን ዋላችሁ? አሜን። እንድናመሰግነው ስሙን እንድንጠራ ይረዳን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስምህ ለዘላለም በሉ እስቲ። ስምህ ለዘላለም ምስጉን ስለሆነ ፍጥረት በአኮቴት ስቡህ ብሎ ዳነ። አምላካችንን በማስተዋል ሆነን በዝማሬ እናመሰግናለን።
ስምህ ለዘላለም ምስጉን ስለሆነ ምስጉን ስለሆነ ስምህ ለዘላለም ምስጉን ስለሆነ ምስጉን ስለሆነ ፍጥረት በአኮቴት ስቡሕ ብሎ ዳነ፣ ስቡሕ ብሎ ዳነ፣ ስቡሕ ምስጉን ምስጉን ስቡሕ በሰማያት፣ ስቡሕ በሰማያት ምስጉን ምስጉን ስቡሕ በሰማያት፣ ስቡሕ በሰማያት የምትመሰገን በፍጥረት አንደበት፣ በፍጥረት አንደበት ስቡሕ ስምህ ለዘላለም ምስጉን ነው ስቡሕ መከርን ለሰው ልጅ ምግብን የሰጠ የተራበችው ነፍስ ከምድር በረከት በመገብካት ጊዜ ታመሰግናለች ታመሰግናለች። ስቡሕ ስምህ ለዘላለም ምስጉን ስለሆነ ምስጉን ስለሆነ ስምህ ለዘላለም ምስጉን ስለሆነ ምስጉን ስለሆነ ፍጥረት በአኮቴት ስቡሕ ብሎ ዳነ፣ ስቡሕ ብሎ ዳነ፣ ስቡሕ። እንዳንተ ያለ ማነው? ወቅት የሚያፈራርቅ ምድርን በበረከት ሰማዩንም በጽድቅ ተራሮች በአበባ ወንዞች የሚሞሉት ስለጠገቡ ነው ከስጦታ ብዛት፣ ከስጦታ ብዛት። ስቡሕ ምስጉን ምስጉን ስቡሕ በሰማያት፣ ስቡሕ በሰማያት። ምስጉን ምስጉን ስቡሕ በሰማያት፣ ስቡሕ በሰማያት። የምትመሰገን በፍጥረት አንደበት፣ በፍጥረት አንደበት ስቡሕ። የሚያበራው ገጹ ፊቱ የሚያወዛው ካንተ ከሚቀዳው ከቸርነት ነው። የምድር ልምላሜ የፍጥረታት ደስታ ሲዘምር ይውላል ለለጋሹ ጌታ፣ ለለጋሹ ጌታ። ስቡሕ ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ ፍጥረት በአኮቴት ስቡሕ ብሎ ዳነ፣ ስቡሕ ብሎ ዳነ፣ ስቡሕ። እንዳንተ ያለ ማነው? ወቅት የሚያፈራርቅ ምድርን በበረከት ሰማዩንም በጽድቅ ተራሮች በአበባ ወንዞች የሚሞሉት ስለጠገቡ ነው ከስጦታ ብዛት፣ ከስጦታ ብዛት። ስቡሕ ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ ፍጥረት በአኮቴት ስቡሕ ብሎ ዳነ፣ ስቡሕ ብሎ ዳነ፣ ስቡሕ። ምስጉን ምስጉን ስቡሕ በሰማያት፣ ስቡሕ በሰማያት። ምስጉን ምስጉን ስቡሕ በሰማያት፣ ስቡሕ በሰማያት። የምትመሰገን በፍጥረት አንደበት፣ በፍጥረት አንደበት ስቡሕ።
እንተ በህሊና እግዚአብሔር ተገብረት፣ እንተ በህሊና እግዚአብሔር ተገብረት መንፈሳዊት ይእቲ ማርያም በእግዚአብሔር ሐሳብ የተሰራች፣ በእግዚአብሔር ሐሳብ የተሰራች እመቤታችን መንፈሳዊት። ምክንያተ ድነት አንቺ በመሆንሽ የሲኦል ደጆችን ታንቀጠቅጫለሽ። ባንቺ የተደረገው የታላቅ ምስጢር አድርጎታልና ሰይጣንን እንዲያፍር። እንተ በህሊና እግዚአብሔር ተገብረት፣ እንተ በህሊና እግዚአብሔር ተገብረት መንፈሳዊት ይእቲ ማርያም። ስለ ሰዎች ፍቅር ልቡናሽ ያስባል፣ ዓለምን ለማዳን እጅሽ ይዘረጋል። በሲኦል አንድ ሰው እንዳይቀር በስቃይ ለምሕረት ይዘርጋ እጅሽ ወደ ሰማይ። በእግዚአብሔር ሐሳብ የተሰራች፣ በእግዚአብሔር ሐሳብ የተሰራች እመቤታችን መንፈሳዊት። የሲኦል እሳቱን ስቃዩን እያሰብሽ ለፍጥረታት ሁሉ ድንግል ሆይ ታዝኛለሽ። በዓይነ ምሕረቱ እንዲያየን ክርስቶስ ሰማይ በእግዚአብሔር ሐሳብ የተሰራች፣ በእግዚአብሔር ሐሳብ የተሰራች እመቤታችን መንፈሳዊት። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ። የትሕትናሽ ነገር ቢወሳ አያልቅም፣ ታነቢያለሽና ለዚህ ክፉ ዓለም። ድንግል ሆይ ለኃጥአን ታስቢያለሽና ልቦናዬ ባንቺ በምልጃሽ ተጽናና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ። ማርያም ሆይ ስለዚህ እንወድሻለን፣ አንቺን ተማጽነናል እንድታማልጂ። ዘወትር እጆችሽ ተዘርግተዋልና ስለ በደለኞች ሊያቀርቡ ልመና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ። እሳታውያኑ ሱራፌል ኪሩቤል ሊነኩት ያልቻሉት የእሳቱን ነበልባል አንቺ ግን አቀፍሽው ሳምሽው በከንፈርሽ፣ ከፍጥረት ለይቶ ፍጹም ስላጸናሽ። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ።
ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላክነ ዘድበ ኪሩቤል ትነብር እምኀበ መላእክት ትትአኮት ወትሴባህ አንተ ውእቱ ዘከፈልከነ ንባእ ውስተ ጽርሐ ቅዱስ ማህደርከ። አቤቱ በኪሩቤል ላይ የምትኖር፣ በመላእክቱ ዘንድ ዘወትር የምትመለክ የምትመሰገን የሁላችን አባት፣ በቅዱሱ ስፍራ በፊትህ ተገኝተን ዘላለማዊ የሆነውን የሕይወትን ቃል ሰማያውያን የሆኑት መላእክት እንደሚዘምሩት በምስጋናም እንድንተጋ፣ በነፍሳቸው አርፈው ዓለምን ድል አድርገው ቅዱሳን ድል በነሱባት ስፍራ እኛም ድል ነስተን እንድናመሰግንህ ረድተህን የጠራህን በተቀደሰው ስፍራ የሰበሰብከን አንተ ነህና ከሁሉም በፊት ክብር ምስጋና ላንተ ይሁን። ሁልጊዜ በእናትነቷ በምልጃዋ የማትለየን እናታችን እመቤታችን ቅድስት ድንግል ማርያም ልጇ መድኃኔዓለም ኢየሱስ ክርስቶስ በሰጣት ጸጋ ስሟ የተመሰገነ ይሁን። በዚህ ቅዱስ ስፍራ እግዚአብሔርን ሁልጊዜ በማገልገል የምትተጉ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ይልቁንም የምስራች የሆነውን ወንጌል ለሕዝቡ በማዳረስ የምትተጉ መምህራነ ወንጌል፣ ጣዕም ባለው ዜማ የእግዚአብሔርን ቃል ለሕዝቡ በማዳረስ የምትተጉ ዘማሪያን፣ እግዚአብሔር ምሕረቱን አብዝቶላችሁ በጊዜያችሁ እንድትከብሩ
አቤት አቤት። እ እ ምን አልከኝ? No, ገና ነን።
ከጥሪ በላይ መመረጥን አግኝታችሁ በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም እንደምን ዋላችሁ?
እ ቆይ አይሰማም። ጸሎት ላይ ስለሆነ አይሰማም። እዚህ ነው እንደ ያላችሁት?
እንደምን ቆያችሁ?
እሺ።
እንደምንስ እስከዚችን ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን ከሚያመሰግኑት ቅዱሳን ጋር አንድ እንድንሆን የወደደ፣ ጊዜያችንን እንዳናባክን ፍቅሩን ያበዛልን፣ በተቀደሰችው ስፍራ ሁልጊዜ እንደሚለመልሙ ቃሉን በመስማት እንደሚኖሩ እንደ ወዳጆቹ ስላደረገን በድጋሚ ስሙ የተመሰገነ ይሁን።
እሺ በቃ እዚሁ ነን። አቤት። ሄሎ። አይሰማም።
እንግዲህ በመርሃ ግብራችን መሰረት እነዚህ ስድስቱን ቀናቶች
እዚህ ነን አሉ። እኔ እንጃ።
በተለይም አምስቱን ቀናቶች የምህላ ቃለ እግዚአብሔርን የመስማት ለወገኖቻችን የምንጮህበት ጊዜ እንደሆነ አስቀድመን አውጀናል።
አይሰማም። እሺ።
በዚህ በነበረን ወደፊትም በሚቀጥለው መርሃ ግብር ዛሬ ጾምን በተመለከተ ትምህርት እንዲሰጥ የጋበዝናቸው መምህር ይመጣሉ ብዬ ተስፋ አደርጋለሁ። መምህር ዲያቆን ሄኖክ ኃይሌ ጾምን በተመለከተ ዛሬ እንዲያስተምሩ ጋብዘናቸዋል። ሰውንንና ምናልባት ጊዜውም ትራንስፖርቱም ሊሆን ስለሚችል ይመጣሉ ብለን ተስፋ እናደርጋለን። ጾምን በተመለከተ ዛሬ ነገረ ድህነትን ያገኘንበት አብይ በዓል ስለሆነ በነገው መርሃ ግብር ለአንድ ሰዓት ማለት ነው ርዕስ አልሰጠነውም። የድህነታችን ቀን ስለሆነ መምህሩ መንፈስ ቅዱስ ባሳሰባቸው ነገር ያስተምሮናል። ማክሰኞ ጸሎት ነው። ማክሰኞ የጉባኤው ርዕስ ጸሎት ነው፣ ከምህላው በፊት ማለት ነው። ረቡዕ ደግሞ ፍቅር ነው። እነዚህ ከጾም ጋር የሚሄዱ ስለሆኑ ማለት ነው። ሐሙስ ደግሞ ሰላም። የመጨረሻው ማሳረጊያችን የእመቤታችን የቅድስት ድንግል በዓለ ልደት መታሰቢያ የልደታ ቀን በአንድ ማለት ነው። የመጨረሻው የሰው ልጆች የሚጾሙ ከሆነ፣ የሚጸልዩ ከሆነ፣ ወንድሞቻቸውን የሚወዱ በፍቅር የሚኖሩ ከሆነ፣ ከየትኛውም ነገር ሳይጣሉ ሰላማዊ የሚሆኑ ከሆነ ከእንስሳቱ፣ ከፍጥረታቱ፣ ከሰማይና ከምድር ከፈጣሪያቸው ጋር የመጨረሻ ማሳረጊያው ይቅርታ ነው። የመጨረሻው መርሃ ግብራችን የይቅርታ ትምህርት እንማርና የመጨረሻው ምህላችንን እናሳርጋለን። እግዚአብሔር ሁላችንንም የዛ ሰው ይበለን። እንግዲህ መምህሩ እኛ ያዘጋጀናቸው መንፈስ ቅዱስ ፈቃዱ ሆኖ አሳስቦን በዚህ ርዕሰ ጉዳይ ላይ እያስመረጥ እንዲህ ፈልገን ነበር ብለን ነው የምንሰጠው። ይመጣሉ ብዬ ተስፋ አደርጋለሁ። እስከሚመጡ ግን በማቴዎስ ወንጌል ምዕራፍ 4 ቁጥር 11 ላይ አንድ ቃል እናነሳና እየተነጋገርን እንጠብቃቸዋለን። የሚያስተምር ማን ነው? እስቲ ንገሩኝ። እዚህ ቦታ ስንመጣ ተስፋ አድርገን የምንመጣው ማን ነው? እግዚአብሔር የታመነ ስለሆነ እኛ የያዝነው አይምሮ ሊሸከም የሚገባውን ነገር ሳያገኝ አይመለስም። እመኑኝ። ማን ያደርገዋል ይሄን? እግዚአብሔር። እንዲህ ይላል መጽሐፉ፣ ያን ጊዜ ዲያብሎስ ተወው ይላል። እስቲ ሁላችሁም ይህንን ቃል በሉ። ያን ጊዜ በሉ እስቲ ዲያብሎስ ተወው። የሚገርም ርዕስ ነው ይሄ ርዕስ። ለዘመናት ሰዎችን ሲያሰቃይ የነበረ መንፈስ ጠላት፣ ከገነት የጀመረ ጠላታችን ማለት ነው። ለ5500 ዘመን ብዙ ቅዱሳንን እግሮቻቸውን እየያዘ ሲጥል፣ ብዙ በአንቃዕዶ ሕሊና ሆነው ለጸሎት የሚተጉ ሰዎችን ሲያሰናክል የነበረ ዲያብሎስ የብዙ መንፈሳዊ ሰዎች ሕይወት እንዳይቀጥል ሲያደርግ ከእግዚአብሔር ጋር የነበረንን ፍቅር ማለት ነው በገነት በተዋበችው ምድር እንዳይቀጥል ያደረገ ጠላት በገነት እንኳን እንዴት አድርጎ በሰዎች ልብ እንደገባ ብዙዎቻችን እናውቃለን። ሰውና እግዚአብሔር እንዲለያዩ፣ ፍቅር እንዳይኖር፣ መጣል፣ ወደ ምድረ ፋድ መውደቅ እንዲኖር የቀና ለሰው ልጆች ሁልጊዜ የማያንቀላፋ ጠላት ብዙ ደጋጎችን እሱ ያልፈተናቸው ያላንኳኳው ደጅ የለም። ግን እሱን የጣለ ያሸነፈ በምንም ድል ያደረገ የድንግል ልጅ መድኃኔዓለም ኢየሱስ ክርስቶስ ብቻ ነው። ክብር ምስጋና ለስም አጠራሩ እርሱ ብቻ ነው። መጽሐፉም እንደሚነግረን ያን ጊዜ ይላል ዲያብሎስ ተወው ነው የሚለው። መቼ ነው የተወው? ለምን ተወው? በምን ምክንያት ነው የተወው? አዝኖ ራርቶ። አንዳንድ ጊዜ በዚህ ባለንበት ዓለም አንዲት ጸጋ ትኖረናለች። ጥሩ ነው። በእግዚአብሔር የተወደደች ፈቃደ እግዚአብሔር ያለባት አንዲት ጸጋ ስራ የምንሰራባት አንድ ስጦታ አለ። ታዲያ በዚያ ስጦታ ላይ የየራሳችን ደግሞ የተለያየ ነው። ወደ እግዚአብሔር ቤት እንመጣለን። አንዱ ይጸልያል፣ አንዱ ያስቀድሳል፣ አንዱ ወንጌል ይሰማል፣ አንዱ ይመጸውታል፣ ሌላውም ደግሞ እንደተሰጠው ያገለግላል። በገንዘቡ፣ በጉልበቱ፣ በእውቀቱ፣ በሁሉም ነገር ማለት ነው።
በዚህ ጊዜ እኛ ለኛ የተሰጠንን እንድንንቅ ያደርጋል ጠላት። ያልተሰጠንን እንድንመኝ፣ ለሌላ የሌላውን ነገር እንድንፈልግ ያሳስባል። እግዚአብሔር ለኛ ምንም እንዳላደረገልን እናስባለን። አንዳንዶቻችን ደግሞ ለምንድን ነው እነዚህ ሰዎች እንደኛ የማይሆኑት ብለን እንመጻደቃለን። የሚገርመው ነገር ግን ሰው 10 ትእዛዛት ተሰጥተውት አንዱን ፈጽሞ ዘጠኙን ካልፈጸመ ያ ሰው ትክክለኛ እውነተኛ ነው መባል ይችላል? አይችልም። ለምን? በዘጠኙ በደንብ አድርጎ ጠላት ስራውን እያሰራው ስለሆነ ማለት ነው። እንደው አንድ ምሳሌ ልንገራችሁ። እንደው በዓመተ በዓል እኛ በዓለ ትንሣኤም በዓለ ልደትም ይሁን የዘመን መለወጫ ለማክበር ደስተኞች ለመሆን አንድ በግ እንገዛለን፣ ወይንም ዶሮም እንግዛ እንዳቅማችን፣ ችግር የለውም። ታዲያ በገመድ በደንብ አድርገን እናስርና ረዘም አድርገን እንለቃታለን። እየዞረች ፈልጋ እንደምትበላም እናውቃለን። ግን አስረን እንኳን አናምንም። ብድግ ብለን እንዴ አለቻች ነገር እንላለን። ትንሽ ፈቅ ያለች ጊዜ ማለት ነው። በጊቱም ታስራለችና በልታ ትመለሳለች። አትሄድም፣ ታስራለች። የብዙ ሰዎች መንፈሳዊ ሕይወት እንደዚህ ነው። በደንብ አድርጎ አንድ ነገር ከእግራችን ላይ ይይዘንና ሂዶ ይላል። እዚህ ጋር እንመጣለን፣ ይለቀናል። እዚህ ተቀምጦ ስጋውን ቁጭ ያደርግና መንፈሱን ከቤት ይወስዳል። ተመልሶ ቤት ያስቀምጠዋል። አንዳንዶቹን ደግሞ እዛው ቁጭ ብለው እንዳይሄዱ ደክመዋል ይለዋል፣ ሹክ ይለዋል፣ እንዳማካሪ ማለት ነው። ወይ ልጆቹስ እራት የለም ደግሞስ እንደዚህ ቁጭ ይላል። መንፈሱን ደግሞ እዚህ ይለቃል፣ ግን እዛው ነው። ልብ በሉ። እንደው ፈቅ ብለን ፈቅ ብለን ወደ ፈለግነው ሳንደርስ ተመልሰን ወደ ቦታችን የምንቀመጥ ብዙዎች ነው። አሁን ያቺ በግ ለመታረድ እንደመጣች አታውቅም። ትንሽ መብል ስላለ ፈቅ ትላለች። ተመልሳ ግን ወደ ታሰረችበት አይደል? የብዙ ሰዎች ከአገልጋዮች ከኛ ጀምሮ ማለት ነው እንድንጮህ ይፈቅድልንና ለእናንተ ያስተማርነውን እንዳንኖር ደግሞ በሌላ ነገር ይዘን እናንተ ደግሞ የመጣችሁት ግና የወደቁትን ሰዎች ማንነት ይገልጥላቸዋል። አንዳንዶች ይገርመኛል፣ እንደው በቤተ መቅደሱ ሲመጡ ሁልጊዜ የሚገርም እኮ ነው፣ እንደው የነከሌን ነገር ይገልጥልኛል ይላሉ። የመውደቅ ማለት ነው። አንዳንዶቹ ታዲያ ይህን ጸጋ ያደርጉታል። ሰው የወደቀ ነገር ማየት ምንድን ነው ጽድቁ? እስቲ ንገሩኝ። ለምን የቅዱሳንን አኗኗር አይገልጽልንም? እስቲ አይችልማ። ለምን በሰማይ ያለውን የመላእክትን አኗኗር አናይም? ለምን የጸኑትን አናይም? ለምን የጸናውን በመስቀል ላይ ስለኛ ብዙ ነገር የሆነውን ዲያብሎስን ድል ያደረገውን ለምን አናይም? ይሄንን ይጋረዳል በደንብ አድርጎ ማለት ነው። ሰው በመቅደሱ መጥቶ የወደቀውን አይቶ ከመሄድ በላይ ውድቀት የለም። ለጸሎት ቆሞ ነቀፌታ ተሸክሞ የሚሄድ ሰው እንዲህ አይነት አኗኗር ዲያብሎስ ያልተለየው አምልኮ ማለት ነው። ዲያብሎስ ያልተለየው ጾም ይሆናል። በእግዚአብሔር ቤት መመላለሳችን በሱ ቁጥጥር ስር እንደሆን ሳናውቅ መመላለስ ማለት ነው። አንድ ነገር የምንሰራ ከሆነ ይሄንን ያስጀመረን ማን ነው ማለት አለብን። እግዚአብሔር። የሚያስፈጽም ማን ነው? ሌላ መንፈሳዊ ነገር እንድንሰራ የሚያስችለን የሚረዳን ማን ነው? እግዚአብሔር። እንዲህ አይነት አኗኗር እንድንኖር እንፈልጋለን። እግዚአብሔርም ይሄንን ይወዳል። ወደ መቅደሱ ስትመጡ አይኖቻችሁን ከመስቀሉ አትንቀሉ። በቃ ሌላ ምንም የለም። እንደ አይሁዳውያን ከመስቀሉ ስር ቁጭ ብለው ቁማር የሚጫወቱትን አትዩ። ይሄ ጾምን በደንብ አድርገን እንዳንጾም ያደርገናል። ትክክለኛው ጾም ክርስቶስን መምሰል ነው። ስለዚህ በዚህ ጊዜ ዲያብሎስ ኢየሱስ ክርስቶስን ለምንድን ነው የተወው ነው? መጽሐፉ እንደሚነግረን መቼም አስቀድሞ ከአዳም ጀምሮ ከገነት ያላስወጣው ተመልሰው ወደ ገነት እንዳይገቡ እና አብርሃም ስንቱ ካህናት መስዋዕትን እያቀረቡ እርሱ ባመጣው ተንኮል ብዙ ሰዎች ገነትን በሩቅ እያዩ በምድር ቅዱስ ተለይተው በተቀደሰችው ስፍራ ሆነው እሱ ጋር ሲዋጉ ይሄ የማይለቅ ሸክም ታውቃላችሁ። አንዳንድ ሰው ዝም ብሎ ቢታገል ቢለፋ እንደው ቢሮጥ ከሰዎችም ጋር ወደ ሁሉ ነገር ብሎ ልክ ሸክሙ ያለቀቀው ሰው ታውቃላችሁ፣ ጸባይ ነው ብሎ ደግሞ አምኖ ቁጭ ይላል። እንዲህ አይነት ጠላት ለብዙ ዘመናት ብዙ ቅዱሳንን አጉድሏል። ሙሴ እስራኤላውያንን እየመራ ማለት ነው። እስራኤላውያንን እየመራ ድንቅ ተአምራትን እያደረገ ባህርን በደረቅ ከፍለው እንዲሻገሩ የእግዚአብሔር ክንድ ከእሱ ጋር ሆኖ ማለት ነው። ስንት ነገር የሰራው ሙሴ ወደ ተስፋይቱ ምድር እንዳይገባ አቋርጦታል። በእግዚአብሔር የተመረጡ ያገለግላሉ የተባሉ ብዙ ነቢያትን በመንገድ አስቀርቷል። ይሄ ጠላት ብዙ አገልጋዮችንም በዚህ ዘመን ጥሩ አድርጎ እየሳበ ነው። በተለይ ይሄ ዘመንማ እንዴት እንደሆነ ሁላችንም እናውቃለን። ለምሳሌ ሙሴን ስናይ እንደው አንዲት ቃል ይሄንን ሕዝብ በዚህ ምድረ በዳ ላይ እንዲህ ውሃ የምታስጠማ ከሆነ እኔ ልሞት፣ ለምንስ እመጣለሁ? ለምን ይሄንን ሕዝብ ምራ ትለኛለህ? መጀመሪያ ወይኔን ግደለኝ እያለ በሕዝቡ አዝኖ ቀንቶ እየተናገረ አትቆጣ፣ ይዞ እኔ ከእናንተ ጋር ነኝ፣ ከአለቱ ላይ ነገ ሂድና በበትርህ ይህንን አለት ምታው፣ ባህሩን እንደነካው እኔ ይህንን አደርግልሃለሁ ነበር ያለው። ደስታው ይዞት ሄደ። በቃ ኑ ቶሎ እግዚአብሔር ይህንን ያደርጋል፣ እግዚአብሔር ዛሬ ከአለቱ ላይ ውሃን አመንጭቶ ያጠጣቸዋል ሳይል no need ውሃ እኔ እሰጣችኋለሁ አለ ይላል። እንደ እግዚአብሔር ቃል ድንጋዩን መጥቶታል፣ ግን ውሃ ፈልቋል። ማን ነው ግን ውሃውን የሰጠው? ዘመዶች ሙሴ ወይስ እግዚአብሔር? አያችሁ አይደል? ሙሴ እኔ እሰጣችኋለሁ ስላለ የተስፋይቱን ምድር ለበረሃ በበረሃ ለበረሃ ያን ሁሉ የእስራኤላውያንን ጩኸት ታግሶ ስንት እንዳልደከመ 40 መዓልት 40 ሌሊት እንዳልጾመ ሕገ ኦሪትን እንዳልሰራ በመንገድ የቀረው ሙሴ እኔ ይሄንን አደረግኩ ብሎ ነው። ዛሬ ብዙዎች ይገርሟቸው፣ ግማሹ በጉልበቱ፣ ግማሹ በገንዘቡ፣ ግማሹ በድምፁ፣ ግማሹ ባስተምሮ የፈለገውን ነገር ባደርግ እኔ እንዲህ አይነት አገልጋይ ነኝ ካለ ይወሰዳል። የማይወሰድ ነገር የለም። ሁሉን ነገር ማድረግ የሚችለው ማን ነው? እግዚአብሔር ካላደረገ አንድ ሰው በራሱ ተነሳስቶ ማድረግ ይችላል? አይችልም፣ አይችልም። ብዙዎቻችንን አሁን ይሄንን ነገር ከድኖብናል። እኔ ካልኖር ብዙ ነገር ይጎላል የሚል ሰው አለ። ግን ማን ሳይኖር ነው ጉድለት የሚኖረው? እግዚአብሔር። እባካችሁ በአንዱ ተለቀን በአንዱ ተይዘን ከሆነ እናመልጥ ከወጥመዱ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ እያደረገ ብዙ አማኞችን፣ ነቢያትን፣ ቅዱሳንን ሲያሳስት የነበረውን ጠላት አሁን ኢየሱስ ክርስቶስ በተወለደ ጊዜ ነው ጦርነቱ የተጀመረው። ገና ከድንግል ማህፀን እያለ ብዙ ተአምራት ሲከናወኑ ጠላት ገና ሳይወለድ ጌታችን እናቱ ላይ ዘምቶ ብዙ ነገር እንዳደረገ እናውቃለን። ብዙ ነገር ማለት በሆነው ነገር ሆኖ ደግሞ በቤተልሔም ኢየሱስ ክርስቶስ በተወለደ ጊዜ ማለት ነገሮች ሁሉ ተገላልጠዋል። ኢየሱስ ክርስቶስ በመጨረሻው ዘመን ለሰው ልጆች ለቅዱሳኑ ላመኑቱ በስሙ ለተጠሩት ልጅነትን ላገኙት የሚሰጠው ብርሃን ከፀሐይ 10 እጅ የሚበልጠው ፀሐይ በቤተልሔም በበራ ጊዜ ተጣልተው የነበሩ ሰውና መላእክት አዳም ወደ ገነት እንዳይገባ ሰይፍ ይዞ ሲጠብቅ የነበረ መልአክ አሁን ከአዳም ጋር ሆኖ ስብሐት ለእግዚአብሔር በሰማያት እያለ ሲዘምር ሰማይና ምድር ሲታረቁ እንስሳት አራዊቱ አንድ ሆነው ማለት አንድ ሆነው ቤተልሔም ላይ ሲዘምሩ እሱ ይቆጭ ነበረ ይላል። መኑ ውእቱ አሁን ይሄ ማን ነው? መኑ ውእቱ ሥጋ ለቢሶ ዘሞአኒ፣ ማን ነው ይህን ስጋ ለብሶ የኔን ክብር እኔ ለያይቸው የነበረውን ፍጥረት አንድ ያደረገ ማን ነው? ማን ነው መላእክትና ሰውን ያገናኘ? ማን ነው ሰማይና ምድርን ያስታረቀ? ማን ነው እንደዚህ በአንድ ላይ እንዲቆሙ ያደረገ? ይሄንማ ሄጄ መዋጋት አለብኝ ብሎ ሄደ ይላል። ግን በብርሃን መመላለስ አይችልምና ያኔ የተገለጠው ብርሃን ወደ ሕፃኑ ወደ እናቱ ሊያደርሰው አልቻለም። አይቶ በሩቅ ጊዜ ቆይ ጊዜ ላግኝ፣ ያኔ የነበረ ጦርነት አስቡ። ሌሎች ሕፃናት በተወለዱ ጊዜ ሊቆራኝ የሚመጣው ክፉ መንፈስ ማለት ነው። ገና ከእናት ማህፀን ሲወጣ ሕፃንን እየተቆራኘ አይምሮውን እየለወጠ ስንቱን ሽባ አድርጓል ይሄ ጠላት። ስንቱን ሰው ባለው ነገር እንዳይዘልቅ አድርጎት በቤተልሔም የነበረው ነገር ሆነ። ስለዚህ ጠላት የሚፈልገው ነገር አለ፣ ልብ ይፈልጋል። በገነት በእባብ እንዳደረ ሁሉ አሁን በሆነው ነገር ተደናግጠዋል። ቤተልሔም ሌላ መዓዛ፣ ሌላ ብርሃን፣ ሌላ ኗኗር፣ የምስጋና ሰማያዊቷ ኢየሩሳሌምን መስላ ስላየ ተሸብሯል ጠላት። ስለዚህ የሚያድርበትን ልብ ይፈልግ ነበረ ይላል። በሜዳ የነበሩ እረኞች ከመላእክቱ ጋር ሲዘምሩ የሱ ማደሪያ አልሆኑ። ነገር ግን ያኔ ገንዘብ ያላቸው፣ ስልጣን ያላቸው፣ ዕውቀት ያላቸው፣ ብዙ ገንዘብ ጉቦ መክፈል የሚችሉ ጥሩ ማረፊያ ተሰጥቷቸው በከተማው እየበሉ እየጠጡ እነዚህ ምንም ለሱ ምንም እንደማያመጡ ያውቃልና ወደ ንጉሱ ልብ ገባ ነው የሚለው። ይሄድና ኋላም ደግሞ ለምስክርነት አይቴ ሀሎ ዘተወልደ ንጉሠ አይሁድ እያሉ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሲመጡ ልክ ቀጥ ብሎ ሄድና ወደ ንጉሱ ወደ ሄሮድስ አንተ በዚህ በቤተልሔም ተቀምጠህ እነሆ ንጉሥ ተወልዶልሃል፣ ስለዚህ መንግስትህን ሊወስድ ነው፣ ግዛትህን ሊማርክ ነው፣ ተሸንፈሃል። ስለዚህ በል እኔ እረዳሃለሁ፣ ይህንን ነገር ቶሎ ብለህ ባጭር ቅጨው ሳያድግ። የሚገርም እኮ ቶሎ በላ። የስልጣን ፍቅር ያለው ለፍጥረት የማይሳሳ የዲያብሎስ ማደሪያ የሆነ መሪ እንዴት ያሳዝናል! በጣም በጣም በሚገርም ሁኔታ የሾመኝ እግዚአብሔር ነው፣ ደግሞም የሚሽረኝ እሱ ነው። በቃ እንዲህ አይነት ነገር አላደርግም አለ። ምን ላድርጋል? ምናልባት እነዚህ የጥበብ ሰዎች የመጡበትም 2 ዓመት ሳይጓዙ አይቀሩም። ከሕፃን እስከ 2 ዓመት ያሉ ወዲያው ከተወለደ ጀምሮ እስከ 2 ዓመት ያሉ ወንዶችን ግደል፣ ከነዛ መካከል አንዱ ይሆንልሃል አለው። እንዴት አይነት ስንት 14,000 ሕፃናት እንደገደለ በመጽሐፍ ቅዱስ ሁላችንም እናውቃለን። ጠላት ያደረበት ሰው ጸባይ፣ ዲያብሎስ ያደረበት ሰው ሕይወት ይሄ ነው። ዛሬ በዚህ ዘመንም እየሆነ ያለው ይሄ ነው። መቼም የዲያብሎስ ማደሪያ ካልሆነ በስተቀር ሰው ሰውን ሰው አይገድለውም። ደግሞም ሕፃናት ደግሞም እናቶች ምን ያመጣሉ ብሎ ምንም። ዲያብሎስ ከኛ ጋር ማደሪያ ሲያገኝ ግን ብቻ የሆነ ነገር ደካማ ጎናችንን ሲነካው በእግዚአብሔር መተማመን ሲጎለን እርሱ ከኛ ጋር ሲሆን ጸባያችን ሁሉ ይቀየራል። ለሕፃን ያለን ክብር ያንሳል። ለእናቶች ያለን ክብር ያንሳል። ለሰው ያለን ነገር ይጎላል። የማይዋጋንን እንገለዋለን ዝም ብለን ማለት ከዲያብሎስ ጋር መኖር ነው ይሄ። እግዚአብሔር እንዲህ ከመሆን ሁላችንን የሚሰውረን። በዘመኑ እየሆነ ያለው ይሄ ነው። መጸለይ አለብን። ታዲያ በዚያን ጊዜ እንደሆነ ሆነ አልሆነም። የክብር አምላክ ግን ይህንን ነገር ጊዜው ካልደረሰ አይሆንምና ወደ ግብፅ ድንግል ማርያም ልጇን ይዛ ተሰደደች። አልሆነም። ሕፃናትን ገደለ፣ ግን ሕይወትን መግደል አይችልም። አልሆነም። እንዲህ እያደረገ ብዙ ያጎበጣቸውን እያቀና ለምጻሞችን እያነጻ ስንቶቹን አስሯቸው የነበሩትን እየፈታ ቀና በይ እያለ ተነስ፣ ተመላለስ፣ አልጋህን ተሸክመ ሂድ እያለ ብዙ ነገር እየፈታ በ30 ዘመኑ ሲጠመቅም እንዲሁ ማለት መጣ። ሰማያት ተከፈቱ፣ ከላይ የባህሪ አባቱ አብ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የምወልደው ልጄ ይሄ ነው፣ ወሎቱ ስምዕዎ፣ እሱን ስሙት የሚል ቃል ሰማ ይላል። ተጨነቀው። እንደገናም ደግሞ መንፈስ ቅዱስ በእርሱ ላይ ሲያድር አይቷል። የሥላሴ ምስጢር የአንድነት የሦስትነታችን ደግሞ ከተጠመቀ በኋላ ሳይውል ሳያድር በዲያብሎስ ይፈተን ዘንድ በፈቃዱ ወደ ምድረ በዳ ሄደ ነው የሚለው። ወደ ምድረ በዳ ሄዶ 40 መዓልትና 40 ሌሊት አስቀድሞ የብሉይ ኪዳንን ሕግ ለሙሴ 40 መዓልትና 40 ሌሊት ከጸለየ ከጾመ በኋላ ሰውና እግዚአብሔር የሚገናኙበትን ሕግ ሰጥቷቸው ነበርና አሁን ደግሞ የሐዲሱን ኪዳን ሐዲስ ኪዳንን የመሰረተው እርሱ ራሱ የሁሉ ነገር መጀመሪያ የሆነውን ጾምን በአካል በተግባር የሰራበት ስራ ስለሆነ ጾመ ይላል። ከጨረሰ በኋላ ተራበ ነው። እንግዲህ አስቡ፣ የጠላት ትልቁ ጦርነትን እዩት። ግማሹን ባገኙ ጊዜ ይፈትናል፣ ግማሾችን ደግሞ ባጡ ጊዜ ይፈትናል። አሁን ያጡ ሰዎች ብቻ የሚፈተኑ ያላቸው ሰዎች የማይፈተኑ የሚመስለን ካለን ተሳስተናል። ተራብኩ ባለ ጊዜ እስራኤላውያንን 40 ዘመን ከሰማይ መናን እያወረደ የመገበ አምላክ የሰራፕታዋን መበለት በቤቷ ያለውን በማሰሯ ያለውን አበርክቶ የረሃቡ ዘመን ሁሉ ነገር እስኪያልፍ ድረስ ቤቷን በበረከት የመላ አምላክ ፍጥረትን በሰራይ መጋቢነቱ ሁልጊዜ በቸርነቱ የሚመግበው አምላካችን አሁን ተራብኩ ሲል ጠላት ደስ አለው። እንዴ ከ40 ቀን በፊት የእግዚአብሔር ልጅ እንደሆነ በላይ ምስክር ሰምቼ ነበረ፣ አሁን ደግሞ ተራብኩ አለ። ስለዚህ ድል የማደርገው አሁን ነው። ተርቦ ሳለ ልሂድ፣ ተጠምቶ ሳለ ልሂድ፣ ዝሎ ሳለ ልሂድ፣ ተሸንፎ ሳለ ልሂድ። እንዴት አይነት ክፋት ነው! በዚህ ዘመን አጋጥሟችሁ ያውቃል? ጠላታችሁ ወድቆ ተሰብሮ ደህይቶ አጥቶ ነጥቶ ብታገኙት ያኔ ዱላ ለመጣል አቤት ስንቱ ጉልበተኛ ይመጣል። በወደቀ ጊዜ ጠላታችን ሲበዛ ሰው ቀን በቀን በጠመመበት ጊዜ ወዳጅ የለውም። ልክ በተራበ ጊዜ በተጠማ ጊዜ ተአምራት ሲያደርግ እኮ እያየ እየተሸነፈ ይሄድ ነበር። በጌርጌሴኖን እኮ አግኝቶታል። አንድን ሰው አስሮ ማለት እያሰቃየ አንድ ጊዜ በመቃብር ያኖረዋል፣ አንድ ጊዜ በሰንሰለት እንዲታሰር ያደርገዋል። በጣም እኮ ነው የሚጫወተው ዲያብሎስ ያደረበት ሰው ታውቃላችሁ። ከእናት አባቱ ቤት አውጥቶ ሳይሞት በመቃብር አስቀምጦታል። በዛ አካባቢ ሰዎች እንዳያልፉ ድንጋይ ይወረወራል። ጠላት የዲያብሎስ ስራ። እኔ አንዳንድ ጊዜ ድንጋይ መንገድ ዘግተን ንጹሐንን ስንመታ እግዚአብሔር መንፈስ ቅዱስ ያደረበት እንዲህ አያደርግም። ክፉ መንፈስ ያደረበት ሰው ጸባይ ነው። ስለዚህ አግኝቶታል። ያኔ ኃይል የሚናገረው ቃል ኃይል እንዳለው አምላክ እንደሆነ ስለምትረዳ ምንድነው የሚለው ቃል ደግሞ የእግዚአብሔር ልጅ እንደሆንክ ክርስቶስ እንደሆንክ አውቃለሁ፣ እባክህን ጊዜ ሳይደርስ አትግደለኝ፣ አታጥፋኝ እያለ ሲለምን የነበረ ጠላት አሁን ተራብኩ ባለ ጊዜ ደግሞ ምን አለ? እስቲ ልሂድ ባሸንፈው አለ። ሁለት ነገር ይዞ መጣ ይላል። አንደኛ ዳቦ ሳይሆን ዳቦ አስመስሎ መዓዛው በሩቅ የሚስብ፣ እንደውም አባቶቻችን ሊቃውንት እንደሚያስተምሩት በሆነ ሽልቻ ድንጋይ ይዞ ግን ዳቦ አስመስሎ መዓዛው አሁን የተራበ ሰው ላይ እስቲ ደስ የሚል ወጥ እንጀራ ብታሸቱት ገና ሳይበላ ነው አይደል ሽታው እንዴት እንደሚያደርገው አስቡ። አንዳንድ ሰው እኮ እንደውም እኮ ከአቅሙ በላይ ሆኖበት በቃ እስከ መታመም የሚደርሳል። ነገሮች በሚያስፈልጓችሁ ጊዜ እያሸተታችሁ እያሳያችሁ የሚከለክላችሁ ሰው አጋጥሟችሁ ያውቃል?
እንደዛ በሉት። በቃ አሁን አይሰጠውም፣ ግን ያሳየዋል። እንደገናም ደግሞ መዓዛው ነፍሱ እስክትመሰጥ ድረስ እንዲማርከው ያደርጋል። የእኛ አምላክ ድል አድራጊ ነው። ክብር ምስጋና ለስም አጠራሩ ይሁን። በዚህ በጾማችን ወቅት አንድም ዳቦውን ድንጋዩን ዳቦ እንዲያደርግ ያደረገበት ይህን ፈተና ያመጣው በዓለም ላይ ሰዎች በጾም በጸሎት እግዚአብሔርን በማመስገን ሁልጊዜ በፊቱ በመቆም እንዳይተጉ የሚያዝልበት፣ በሌላ መልኩ ደግሞ ከዚህ አስተሳሰብ ወጥተው በገዳም ያሉ ሰዎችን የሚያስትበት መንገዱ ስለሆነ በተለይ በዚህ በጾሙ እነዚህ ሶስት አርእስተ ኃጣውእ የሚባሉ ማለት ስስት፣ ትዕቢት፣ ፍቅረ ነዋይ ፍጥረት ሁሉ የሚያዙበት በአንደበቱ በእጆቹ በእግሮቹ ተሸክሞ ጤነኛ የሚመስል ሰው ታውቃላችሁ? እንደ ሁልጊዜ የሚሳሳ የማይጠግብ ተሰጥቶት የማያመሰግን የሚያማርር ሰው አጋጥሟችሁ ያውቃል? የያዘውን ሳይበላ ሌላ በመፈለግ የሚሞት እንደዛ በሉት። እግዚአብሔር እንዲያገለግልበት በሰጠው ማንነቱ ትዕቢት ይዞት ማለት ትሕትና የሌለው አገልግሎት፣ ዝም ብሎ ፍቅር የሌለው አገልግሎት ሆኖበት ስታዩ ያልተጠቀመ ፍሬ ያላፈራ አገልጋይ፣ ከዛም አልፎ ደግሞ በሁሉም አገልግሎቱ በቃ ገንዘብ የሚፈልግ የገንዘብ ፍቅር፣ የወርቅ ፍቅር፣ በቃ በአጠቃላይ ስጦታን በመቀበል ያረካ ግን ሲያዩት ሌላ። እረ ስንት ሰው ተይዟል መሰላችሁ? ያልተፈታ አማኝ፣ ያልተለቀቀ አገልጋይ ተይዞ ብቻ ወደ ወዲህ የሚል። አንድ አባት በጣም የበቁ አባት ናቸውና በገዳም ይኖራሉ እና ሁልጊዜ መጀመሪያ ይፈትናቸው ዘንድ የወደቁትን ነው የሚያሳያቸው። ኃጢአት ሲሰሩ፣ ሲሰርቁ፣ በቃ ሲያታልሉ ወንድማቸውን፣ እናታቸውን፣ አባታቸውን፣ ወዳጃቸውን በደንብ አድርገው ሲያታልሉ ይገልጥላቸዋል። ኧረ ጌታዬ እንደው ኃጢአቴ በዛ፣ ቢያንስ እንኳን የኔን ኃጢአት እንዳያርገኝ እንጂ እኔ አይኖቼ አንተን ከማየት ውጭ ሌላ ማየት አልፈልግም። ይሸሻል። አሁን አንዳንዱ አሁን በዚህ ዘመን እንዲህ ብንፈተን አሁን የአንዱን የቤት ጉድለት ብናሳይ የከሊት አባ የከሊትን ቤት እኮ ዛሬ አየሁት የሚገርም እኮ ነው፣ ወይ በደሏ ሄዶ እንዳትናገርብኝ እሺ ብላ ለሌላዋ፣ እሱም ደግሞ እንዳትናገርብኝ ብሎ ለጓደኛው። አቤት ስንት ገላጭ አለ! ነውር ገላጭ፣ ኃጢአት ገላጭ፣ ጽድቅን የማይናገር። እግዚአብሔር ስለቻለን ነው እንጂ ያልተገለጠ ነገር ተሸክመን እንደምንሄድ ስንቶቻችን እናውቃለን? እንኳን በመቅደሱ በዚህ ስፍራ በወዳጆቻችን ፊት እኮ የሚያቆም ማንነት እኮ የለንም። ነውራችን ቢገለጥ አይደል? ከባቴ አበሳ ስለሆነ ሁላችንንም ንጹሕ አድርጎናል። አቤት የእግዚአብሔር ፍቅር! አሁን ሰው የሰውን ኃጢአት መቼም በፊት ለፊት እንደው ቀን ጥሎት ካላጋጠመ በስተቀር የሰውን ልብ ማንም አያውቀውም ነው የሚለው አይደል መጽሐፍ። ታዲያ በእንደዚህ አይነት አኗኗር በእንደዚህ አይነት ነገር ብዙ ይፈተናቸው ነበርና እኒህን አባት አንዳንድ ጊዜ ነውር ሲገለጥ ጥሯ ጌታ ሆይ በቃ እባክህን ነውር ከማየት ሰውረኝ፣ እኔ ሁል ጊዜ ነውርን በማየት ካንተ እየራኩ ነውና ይልቅስ ዓይኖቼ አንተን እንዲያዩ በቃ በአንተ እንዲረኩ ከኔ በላይ በጸሎት ቅዱሳንን እየተመለከቱ በሐዋርያት መንገድ እንዲሄዱ አድርግ እንጂ እባክህ ይህንን ዓይን አንሳልኝ ብለው ለብዙ ዘመናት አለቀሱ እና ከዕለታት አንድ ቀን ይህንን ካደረጉ በኋላ የሰው ኃጢአት ነውሩ ተገልጦ ይታያቸው ጀመር። የሚገርመው መቼም ክፋቱ አንዱን ሰው ልጅ ታውቃላችሁ፣ ወንዶች በተለይ ሽኮኮ ማለት ታውቃላችሁ፣ እዚህ ጋር መሸከም ማለት ልክ እንደዛ ከጭንቅላቱ ላይ ድንጋዩን ዳቦ ካልሆነ የለህም ብለን በአምላካችን ላይ የተሳለቅ ስንት ሰዎች አሉ። ይሄ ነው አንዱ ፈተና። ሆነልንም አልሆነልንም፣ አገኘንም አጣን፣ ጤነኛም ሆን ታመም፣ እኛ የማንም ከእናንተ መካከል ለራሱ የሚኖር አንዳችም ሰው የለም ነው የሚለው።
ብንሞትም ለእግዚአብሔር ብንኖርም ለእግዚአብሔር ነንና። አሁን የራሳችን እንዳልሆን ስንቶቻችን እናውቃለን? አንዱ ፈተና ይሄ ነው። ኢየሱስ ክርስቶስ የመጣበትን ዓላማ ለዚህ ሕዝብ የሚያስፈልገው መጾም አይደለም። ጾም ዲያብሎስን ድል የምንነሳበት መሆኑን ያውቃል። ሰዎች እንዳይጾሙ ማለት ነው። የሚፈልጉት መብል ከተሳካላቸው ለምን ይዝላሉ? አንተስ ለምን ትራባለህ? አንዱ ፈተና ይሄ ነው። እየሳሳን ደግሞም እየጎመጀን ደግሞም ከኛ ያልሆነውን እየተመኘን ብዙ ነገር እያደረግን የምንጾም ከሆነ አልተፈታንም። ልንጸልይ ያስፈልጋል እንደገና። ሁለተኛው አሁን በዚህ በስስት በምግብ በመብል በመጠጥ አልሆንለት ሲል በገዳም ያሉት ሰዎች በእግዚአብሔር ቃል ድል እንደሚያደርጉ ባው ልጅ ታሪክ ታውቃላችሁ አይደል? ሄዶ በትኖ ከስሮ ወርቆ ሌላ ሆኖ እሱ የተረሳው በቃ ልጅ መባል የማይገባኝ ከአገልጋዮቹ እንደሆን መሆን የሚገባኝ እያለ ሲያስብ ግን አባት ከልጁ ፍቅር በልጦ ግን ልጄ መቼ ነው የሚመጣው ብሎ በሩን ዘግቶ አያውቅም ነበር ይላል። እንደውም እሱ በሰማይና በምድር በድዬሃለሁ፣ ኃጢአቱን እንዴት አድርጎ መናገር እንዳለበት እያጠና ሲመጣ እኔ እወድሃለሁ አለው። ቀድሞ ዝም ብሎ እኮ እንዴት ብዬ ነው እያለ እግሮቹ በጣም መራመድ ሲያቅተው እርሱ ወደ እሱ ሄዶ እባካችሁ ቶሎ ብላችሁ አዲሱን ልብስ አልብሱታል። አቤት የኛ አምላክ! ይሄ ፍቅር ነው ያመጣ። ይሄንን ነው መውደድ። በመስቀል ላይ ሞቶ ሕይወት የሰጠንን ነው መከተል። ሁልጊዜ ፍቅሩ የማይጎል ስጦታው የማያልቅ ቸርነቱ የበዛውን ነው መከተል። ሰው ሰውን ከተከተለ ልክ ዝም ብሎ ሸምበቆ ታውቃላችሁ የሚሰበር፣ እኛ እስከተሰጠን ብቻ ነው የምንቆመው። ያብቃል። ማንም ቢሆን እግዚአብሔር ካልገለጠለት ለእናንተ የሚሆን ማቅረብ ማዕድ የለውም። እግዚአብሔርን የምንከተል ከሆነ ህዝቡ ከኛ ጋር ይሆናል። የምንናገረው ይደመጣል። አዎ፣ ግን ሁሉን የሚሰጠውን ትተን ሰውን የምንከተል ከሆነ ተይዘናል፣ ተይዘናል። ፈቅ እንላለን እንጂ ተመልሰን ወደ ታሰርንበት መምጣታችን አይቀርም። በቤተ መቅደሱ እየሆነ ያለው ይሄ ስለሆነ የፈለገውን አይነት ያስተምር፣ ድምፃም ይሁን ይቀድስ፣ ያወድስ፣ የፈለግነውን አይነት ነገር እንሁን፣ እግዚአብሔር ካልሰጠን ምንም ስላልሆን በእኛ ወደ እግዚአብሔር ቅረቡ፣ እግዚአብሔርን ተመልከቱ እንጂ እኛን እያያችሁ ስንወርቅ ማዘን፣ ደስ ሲላ ወደ ከፍ ስንል መደሰት አይደለም። እኛ በራሳችን እንሚዛናለን፣ እንመዘናለን። በአገልግሎት በቤተ መቅደስ አመጣው ይላል። ና እስቲ ጎብኘን አለ። ና አሁን እኔ አንድ ነገር ላሳይህ። ወደ መቅደሱ ጫፍ ላይ ያወጣው። እዚህ መቅደስ ላይ እንዴት ትወርቅ እልሃለሁ። ልክ ነው። በመጽሐፍ ቅድም አንተ መጽሐፍን ጠቅሰህ ነበረ። መዝሙረኛው ዳዊት በመዝሙር 90 ቁጥር 11 ላይ አንድ ቃል ተናግሯል። እስመ ለመላእክቲሁ የእዝዞሙ በእንቲአከ፣ መላእክቱን ስላንተ ያዝልሃል ተብሏል። እግሮችን በድንጋይ እንዳይሰናከሉ እንዳትወርቅም ያነሱሃል ተብሏል። ስለዚህ አንድ ነገር አድርግ አለው። ይሄ ህዝብ የሚፈልገው ምልክት ነው። ሌላ ምንም አይፈልግም። ምልክት ምልክት እያየ ይከተልሃል። አዎ ምልክት። አጋንንት ብታስጮህ ይከተልሃል። የሆነች ነገር ትንሽ ብታደርግ ይከተልሃል። አንተን አምኖ እስከ ሞት ድረስ የምትገልጠውን እስከ መስቀል መውጣት አይጠበቅብህም ይላል። አቤት እንዴት አይነት ፈተና! በነገራችን ላይ ምልክት ያመኑ ሰዎች የሚያደርጉት ነው። ያላመኑ ሰዎች የሚከተሉበት አይደለም። ስጦታው ራሱ የማርቆስ ወንጌል ምዕራፍ 16 ከቁጥር 15 ጀምሮ ብታዩ ያመኑ ሰዎች እነዚህ ምልክቶች ይከተሉታል ነው። አጋንንትን ያወጣሉ፣ ሕሙማንን ይፈውሳሉ፣ ተአምራትን ያደርጋሉ ነው። ክርስቲያኖች ይሄ እኮ የኛ ስራ ነው፣ የኛ ስራ። ነገር ግን አሁን በቤተ መቅደሱ ምልክትን የሚፈልጉ አሉ። አሁንማ ሰው እኮ ወደ ጸበል ለመሄድ ጠንቋይ ማማከር ተጀምሯል አለ። እንግዲህ ወደ ጸበል ለመሄድ ማለት ደግሞም እንዲህ ተጀምሮ ክፉ መንፈስ አድሮበት የሚጮህን ሰው በንጹሐኑ በባለትዳር ገብቶ ኧረ ባልሽ እንዲህ ይሆናል፣ ሚስት እንዲህ ትሆናለች ሲሉ መንፈስ አምኖ ሂዶ ከሚስቱ ጋር የሚጣላ ማለት ነው። ወዴት እየሄድን ነው? ማን ነው ይሄንን ክፉ ዘር የዘራው? ለነገሩ እሱ ስራው ነው። ታውቃላችሁ አይደል? በማቴዎስ ወንጌል ምዕራፍ 13 ስለ ዘሪው ምሳሌ በደንብ አድርጎ ከተናገረ በኋላ በደንብ አድርጎ በመንገድ ላይ የወደቀው ዘር ብሎ አጋንንት መጥተው ከልቡ ላይ ይወስዱበታል ይላል። በትዕቢት፣ በክፋት፣ በኃጢአት የጠጠረ ድንጋይ የሆነ ልብ ያለው ሰው ማለት ነው። የእግዚአብሔር ቃል ነጥብ እንዳይበቅል ጠላት መንገድ አድርጎበታልና ይወስድበታል። በሌላ መልኩ ደግሞ ይላል እንደ ጌታ ሆይ የዘራው ስንዴ ንጹህ ነው፣ ለምንድን ነው እንክርዳድ ያበቀለው መሬቱ ሲሉት ተኝተው ሳለ ይላል ከጾም፣ ከጸሎት፣ ከፍቅር፣ ከይቅርታ፣ ከሰላማዊ ኑሮ ስንጎድል ስናንቀላፋ ይመጣና የዘረኝነቱን ክፋቱን መለያየቱን ዘርቶ ይሄዳል። እሱ መዝራት አመፅን መዝራት ስራው ነው። ዘርቶ ይሄዳል። ማን ባንቀላፋ ጊዜ አማኝ ማለት ነው። ስለዚህ አሁን ደግሞ ይሄ ህዝብ ምንድነው ምልክት የሚፈልግ? አንዳንዶቻችን እኮ ሰው ስላስጮኸ ብቻ ሰው ተከታዮች አሉ። እንደውም አንዳንድ ቦታ እንደውም ከሌ የሚባል ሰው መጥቶ ቢያጠምቅ ይባል ነበር አሉ። አንዳንድ ቦታ ግን የሚድን የለም። መዳን የሚሰጠው ማን ነው? እኛ ግን አምነን ብንጠመቅ የሚያድነን ማን ነው? አያችሁ፣ ግን እናውቃለን እንጂ አንኖረውም። መቼም እግዚአብሔር አንድ ነገር ሲያደርግ በእኛ ላይ ተሳስቶ አይደለም። ለበጎ ሊሆን ይችላል። የማናውቀው ነገር አለ እግዚአብሔር የሚያውቀው። አሁን በመቅደሱ ላይ የህዝብ የሚፈልገው ምልክት ነው። በሌላም መልኩ እንዲህ ብለውታል። አንተ እውነት የእግዚአብሔር ልጅ ከሆንክ እናምንብህ ዘንድ ምልክትን አሳየን አሉት ይላል። ለዚህ ጠማማ አመንዝራ ትውልድ አለ ጌታ ደግሞ ከዮናስ በስተቀር ሌላ ምልክት አይሰጠውም። ዮናስ በባህር ውስጥ 3 መዓልት 3 ሌሊት አድሮ ወደ ታዘዘበት ስፍራ ሄዶ ሰብኮ ሰዎቹ ንስሐ ገብተው እንደዳኑ ኢየሱስ ክርስቶስ በምድር ልብ 3 መዓልትና 3 ሌሊት በመቃብር ቆይቶ በውስጥ በመቃብር ያሉትን በላይ ያለነውን እኛ ሁላችንንም ሕያዋን እንድንሆን ማድረግ ከዚህ በላይ ምስክር የለም ብሏቸዋል። ሌላ ታምራት ሁልጊዜ ያደርጋል፣ ግን ያመነ ሰው ማድረግ እንደሚችል እያሳያቸው ማለት ነው። ሐዋርያት ይህንን እንደሚያደርጉ አብዝተውም ከዛ በላይ እንደሚያደርጉ። ታዲያ በዚያን ጊዜ የቀረበውን ጥያቄ በደንብ አድርጎ እሱ ይህንን ሲያቀርብለት የእኛም አምላክ ዝም ብሎ ከታገሰው በኋላ በዘዳግም ምዕራፍ 6 ቁጥር 16 ላይ ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው ይላል። አሁንም ከመጽሐፍ ቅዱስ ውስጥ ነው ጥቅስ እያወጣ የሚነግረው። ጌታ አምላክህን አትፈታተነው ተብሎ ተጽፏል። አሁን አንዳንዶቻችን እንደውም እምነታችን እስከሚፈተን ድረስ ከኛ የማይጠበቅ ነገር እናደርግ ይሆናል። ራሳችንን መጠበቅ ማስተዋል እንድንችል አይምሮ ተሰጥቶናል። ነገር ግን አጋንንት ያደረበት ሰው ጸባይ ብዙ ነገር ነው ያለው። ብዙ ነገር ማለት በማመን የሚገኘውን ነገር ማድረግ ሲገባም ሌላ መፈታተን፣ በእንደዚህ አይነት ሱባኤ ይሄን ካላወረድክ፣ አሁን እንዲህ ካላደረግክ፣ ልክ እሱም እኮ ብሎ ነበር አይደል? ዮናስም እኮ ብሏል። እኔ አንተ መሐሪ እንደሆንክ፣ ይቅር ባይ እንደሆንክ፣ ቸር እንደሆንክ አውቃለሁ። ስለዚህ እኔ ተናግሬ አንተ ምሕረት ብታደርግ እኔ ውሸታም እባላለሁ። ስለዚህ እዛ ላይ ተራራ ላይ ሆኖ አውርድ እንጂ ይላል። ይገርመኛል አንዳንድ ጊዜ እባካችሁ ቸርነቱ በዝቶ ስለኖር ኃጢአት የሌለብን መስሎን ስለ ሰዎች የምናወራ ከሆነ ንስሐ እንግባ። ይሄ ማለት ዲያብሎስ ከእርሱ ያልተለየለት ሰው ጸባይ በዚህ ጊዜ ሁለት ነገር አስቧል። እሺ ብሎ ታዞ ቢወርቅ ቢሰበርለት ተገላገልኩ፣ ደግሞ ይህንን ማድረግ ባይችል አይችልም ብዬ በብዙ ነገር እንዴት አድርጎ በመቅደሱ አሁን አገልጋዮቹን እንዳልኳችሁ ትዕቢት ከማህሌት ጀምሮ በቅዳሴ በስብከቱ በዝማሬው ሌላ አካል ያስመስልና እኛ ከፍ እንድንል ያደርጋል፣ ሊጥለን ማለት ነው። እናንተን ደግሞ የሆነ በተለየ በቃ ሰዎች የሚወዱትን ነገር ደስ የሚለውን ነገር ስላቀረበለት ለዛ ባሪያ ተገዥ እንድንሆን፣ ግን ሁሉም ነገር ከእግዚአብሔር የሚለየን ከሆነ ግን ከዲያብሎስ ጋር መኖር ነው። እግዚአብሔር ከዚህ ይሰውረን። ዜታ አምላክን መፈታተን ስለጠየቅን አሁን አንዳንድ ጊዜ እንሳል ይሆናል። ካልተፈጸመ ግን የማን ፈቃድ አልሆነ? የእግዚአብሔር ፈቃድ እስከሚሆን ድረስ ምን ማድረግ አለብን? መትጋት። ጊዜ ቦ ጊዜ ለኩሉ ነው አይደል መጽሐፍ? ለሁሉም ጊዜ አለ። ለማግኘትም ለማጣትም፣ ለመደሰትም ለማዘን። ስለዚህ የእግዚአብሔር ጊዜ እስኪሆን ፈቃዱ ካልሆነ ማለት ሲጀመር ስንጸልይም እንደ ፈቃዱ መጸለይ ማለት እኛ ያልነው ይሁን ሳይሆን አንተ ያልከው ይሁን ማለት ማለት። ሶስተኛው ፈተና በቤተ መቅደስ ያሉት ሰዎች በማመን ታምራት የሚደረገው ያመኑ ሰዎች እንደሚያደርጉት የትኛውም አገልግሎት በፍቅር የትኛውም አገልግሎት በትህትና እግዚአብሔርን በመምሰል እንደሆነ ሌላው የሚደረገው ነገር እሱም መፈታተን እንደሆነ አሁን ድል ካደረገው በኋላ በቃ ይበቃኛል አለ። እንደገና ወደ ሶስተኛው ለምን የቀሩኛል አለ። ደግሞ ነገስታት አሉ። ወርቅ ለነሱ፣ ገንዘብ ለነሱ፣ ስልጣን ለነሱ እንዴት እንደሆነ ያውቃል። ስለዚህ ወደ ረጅም ተራራ ወሰደው ይላል። እስቲ ተመልከት የዓለሙን ይሄንን ወርቅ ተመልከት፣ ይሄንን ሁሉ ገንዘብ፣ ይሄን ሁሉ ህዝብ ተመልከታ። የሁሉን ነገር ባለቤት ማለት ነው። ይሄንን ሁሉ እንድሰጥህ አለው። የመጨረሻው ምን አለ? ወድቀህ ስገድልኝ አለው ይላል። ወድቀህ ስገድልኝ አለው። በእንጀራ በስስት ደግሞ በተሰጠን ነገር ትዕቢት፣ ትህትና የሌለው አገልግሎት፣ ፍቅር የሌለው አገልግሎት፣ ከኔ በላይ ማን አለ የሚል አይነት ትዕቢት ይዘን እንዳንኖር። አሁን ደግሞ ምን አለ? የለም አለ። ይሄ ሁሉ ፍቅር፣ ይሄ ሁሉ ብር፣ ይሄ ሁሉ ነገር የሚሆነው በእኔ ነው። እኔ እዚህ ሁሉ ገዥ ነኝ። ለእኔ ወርቀ ብትሰግድልኝ ይሄን አደርጋለሁ። በእርግጥ በዚህ ዘመን ብዙዎች የሚፈተኑበት ፈተና ይሄ ነው። እንደ ምሳሌ ብንሄድ እስራኤላውያን ከእግዚአብሔር ጋር በተጣሉ ጊዜ፣ እግዚአብሔርን ባሳዘኑት ጊዜ ማለት